አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ MK squad ኦች እንዴት ናችሁ? ዛሬ እንግዲህ በአዲስ ቪዲዮ ተመልሻለሁ። መነጋገሪያ የሆነ አሁን social media ላይ ነበርኩኝ። Actually ማለት ቪዲዮዎች እየተመለከትኩ ነው። ሰው እድሜው እየጨመረ ሲሄድ ለምን እንደዚህ እንደሚያስብ አላውቅም። ያስብላል። የምሬ ነው የምላችሁ። ማለት እንግዲህ ብዙዎቻችሁ ተመልክታችሁታል ብዬ አስባለሁኝ። በተለይ ከሁለት ዩቲዩበሮች፣ ሁለቱም በጣም የምወዳቸው፣ ከዚህ በፊት አብሬያቸው የሰራኋቸው ዩቲዩበሮች ናቸው። ነገር ግን እንግዲህ አንዳንድ አለመግባባት ተፈጥሮ social media ላይ እንደዚህ ሆኖ፣ ያው social media ጭርስ ሲል ጥሩ አይደለም። Actually ለዛም ነው መሰለኝ social media አንድ content ወይም አንድ አነጋጋሪ ጉዳይ ሲሄድ አንድ ይተካል። አሁን ደግሞ አዲስ አነጋጋሪ ነገር መጥቷል። እኔም እንግዲህ as a YouTuber public area ላይ የመጣ ነገርን የራሴን እይታ ወይም ደግሞ የራሴን መልእክት ለማስተላለፍ መጥቻለሁ ማለት ነው። እየጠጣችሁ እንግዲህ ብዙዎች ተመልክታችኋል ብዬ አስባለሁኝ። እስኪ ትንሽ ሰምተን እንመለስ።
እዚህ ላይ ቢያንስ ይሄን ስራ የሚሰሩ ከ15 ያላነሱ ሰዎች አሉ። አይሆንም? 15 ያላነሱ ሰዎች አሉ። Online market የሚሰሩ ሁሉም ቦታ አጣርቻለሁኝ። Online market የሚሰሩትን ጠቅላላ ሁሉንም ጠይቄያለሁኝ፣ በግልም ማለት ነው። እና ከዚህ ምንጣፍ አልሄድም። እኔም እንደዚህ አይነት ምንጣፍ ከሚሴ ውስጥ አይቼ አላውቅም።
በቃ ምንጣፉ በስህተት ከመኪና ውስጥ ሾልኮ ነው እዛ ቤት የገባው። ጨርቁ ብቻ ነው ከከሚሴ የመጣው። Okay፣ ጨርቁ ብቻ ነው ከከሚሴ የመጣው። ምንጣፉ በስህተት ነው የገባው እዛ ቤት፣ ወይንም ምርቃት ነው። ለዚህ ምርቃት ነው።
እንደተመለከታችሁት እንግዲህ ከዚህ ቦታ ሂዶ እንደዚህ ሆኖ፣ ከዚህ ሀገር የተላከው እቃ እንደዚህ ሆነ ምናምን ምናምን። Actually ምንጣፍ ላይ ነው ያለው፣ አንስቼ እኔ ምን አደርግልኝ የሚል ነገር ተመልክቻለሁ። አንደኛ እኔ እውነት ለመናገር ወደ ሚዲያ ወጥቶ እንደዚህ መባባሉ ማለት like ለምሳሌ በሌላ ነገር ሰው ይተራረባል፣ ወይም ደግሞ social media ላይ ትኩረት ለመሳብ ወይ ብቻ በሌላ ነገር፣ ለምሳሌ ከዚህ በፊት እንደነ ብሬክስ ከባለቤቱ ጋር እንደነበረው something ወይ አስተምረንበት ነው ሊባል ይችላል። ነገር ግን as a business ይሄን ነገር የያዛችሁት እንደ ቢዝነስ ነው ሁለታችሁ ብዬ አስባለሁኝ። ስለዚህ public ቦታ ላይ መታችሁ የእንትና ስራ እንደዚህ ነው ውኡቴ ምናምን ማለቱ ተገቢ ነው ብዬ አላስብም። Like ለምሳሌ አንድ ድርጅት ወይም ደግሞ አንዱ በአንድ በኩል ያለው ካጠፋ like as a business partner አብራችሁ የምትሰሩበት መንገድ ካለ ሰየው እየሰራችሁ፣ ነገር ግን ችግር ካለ በውስጥ like as a friend መናገር ነው እንጂ ተገቢ ነው ብዬ የማስበው ሚዲያ ላይ ወጥቶ እንደዚህ ነው እንደዚህ ነው ማለቱ ተገቢ አይደለም።
ይህንን 5,000 ብር በቂ ነው፣ ከበቂ በላይ ነው። 12 ፍራሽ፣ አራት ፍራሽ፣ 12 ትራስ 5,000 ብር ከበቂ በላይ ነው። በቃ አያስጨምርም። ጨምራችሁ ማዘዝ ትችላላችሁ። ገንዘብ ላልሽው መልስ ነው የሰጠውሽ።
ከዚህ በተጨማሪ ያው ኢትዮጵያ የምትከተለው የቢዝነስ እንትን አለ፣ free market የሚባል ማለት ነው። ያ ማለት የሚፈልገው ሰው የሚፈልገውን ዋጋ ያወጣል። ለምሳሌ እኔ ጋር ይህ ነገር 2,000 ብር ካልኩኝ እዚህኛው ጋር 3,000 ብር ማለት ይችላል። Like ለምሳሌ እንዴት ላስረዳችሁ? አዲስ አበባ ላይ ቦሌ አካባቢ የሚሸጥ እና መርካቶ የሚሸጥ ዋጋው አንድ አይደለም። በቃ አንድ አይነት ቢሆን ለራሱ ማለት ነው። Like that ማንኛውም ሰው የፈለገውን ዋጋ ማውጣት ይችላል። ከዚህ በተጨማሪ መነጋገር ያለባችሁ ነገር በተለይ እንደዚህ አይነት sensitive የሆኑ case ኦች ሲኖሩ በውስጥ ተነጋገሩ፣ ችግራችሁን በውስጥ ቅረፉ። ካልሆነ ሚዲያ ላይ ወጥቶ የእንትና እንደዚህ ነው የእንትና እንደዚህ ነው ምናምን ማለቱ ለሁለታችሁም ወደ success እንዳትሄዱ ያግዳችኋል እንጂ ከዛ የዘለለ ምንም የሚጠቅማችሁ ነገር የለም። እውነት ለመናገር።
ከሚሴ ውስጥ የሚሸጡ እቃዎች እና ከከሚሴ መጥተው እዚህ የማይሆን እቃ አምጥተውላቸው ብላ ነው የሰራችው። እና ያው ራሴ ወክዬ ለመናገር ነው የመጣሁት። ሁሉም ሰው ራሱን ወክሎ ነው የሚናገረው አይደል? በስራ ላይ እና እኛ በምንሰራው ስራ ላይ ራሳችንን ወክለን ነው የምንናገረው። እሷ ከሌ ከሌ አላለችም፣ ግን ከሚሴ ሲባል ከሚሴ ውስጥ እኛም ይሄን ስራ እንሰራለን። በእርግጥ የተንቢ ያሳየችውን እቃ ነው ያላኩትም።
እኔ እኮ ስም ያልጠራሁት ገበያችሁ እንዳይበላሽና በእኔ ቻናል አይታችሁ እንድታስተካክሉ ነው። በቃ ሌላ ነገር አይደለም። ማናችሁም ሆናችሁ ምንም ሆናችሁ ማንም ሆነ ማንም አይታችሁ እንድታስተካክሉ ነው። አለ አይደለ? በቃ የሆነ ነገር ይሄ ይሄ ነገር አለ ከተባለ አይታችሁ እንድታስተካክሉ ነው እንጂ እኔ ስም መጥራት ሳይሆን ስልክ ቁጥር ሁሉ እስከነ location ማስቀመጥ አቅቶኛል እንዴ? እኔ location አወጣለሁ ከፈለኩኝ።
ሁለተኛ ደረጃ ደግሞ እናንተ ፍላጎታችሁ ከሆነ ከስር የሚደረግ ስለሆነ እኔ ብዙም አስፈላጊ ነው ብዬ አላስብም፣ በእኔ በኩል ማለት ነው። እንዲደረግ ከፈለጋችሁ ደግሞ ብራችሁን ጨመር አድርጋችሁ ከስር ኪስ ይለብሳል፣ ችግር የለውም ማለት ነው። ይሄ ችግር የለውም።
አይ ብር አይጨምሩም። 5,000 ብር በቂሽ ነው።
ብር አይጨምሩም።
ገብቼ ሰው ሆኖ ማይሳሳት የለም። እኛ መቼም ሰዎች ነን፣ በኒ አደም ማይሳሳት የለም። አንድ ሰው ደግሞ የሰውን ነውር ከሚከታተል ይልቅ አላህ የራሱንም ነውር እንዲሸፍንለት እሷ ልጅቷን በውስጥ መስመር ብትነግራ ምንም ማለት አይደለም። ገባ? እኔ አሁን የራሴን ገበያ የማሳድገው የሰውን ገበያ አራክሻ አይደለም። ለምሳሌ እኔ ማንንም ስም ጠርቼ የማንም እቃ በውስጥ ራሱ ሲጠይቁኝ ከሌ ጋር እንደዚህ እቃ አዝዣለሁ እንዴት ነው ሲሉኝ ይሄ እቃ ጥሩ መሆኑን ካወቅኩ እርግጠኛ ሆኜ ጥሩ ነው እላለሁ። ካላወቅኩ ደግሞ ዝም ነው የምለው። ሂደው በፈለጉት መንገድ ያጣሩ። ገባ? የኔ እቃ ከሌላው እቃ ይበልጣል ብዬ ወይ የኔ እቃ ከሌላው እቃ ይበልጥ የተሻለ ነው ብዬ አይደለም ሌላ ገበያ የምስበው።
ምንድን ነው ዝም ማለት? አንዳንዴ ሲሸፋፈንም ሊመሰገን ይገባል ያ ሰው። አለቀ። እሺ ፈርሹን okay፣ እንጨርሳት፣ እንስማት። እኔ እየሰማሁሽ መልስ ብሰጥ ይሻለኛል። ትንሽ ግን ስለምናደድ የሆነን ነገር እንዲህ ሲጠማዝዝ ስለማልወድ ይቅርታ። እሺ ቻዩ እቺ ቃይቶ ማለት ነው። በተረፈ ይሄ የፍራሽ ጨርቅ እንደዚህ አርገሽ ስሪ፣ እንደዚህ አርገሽ እንደዚህ። ሁላችሁም ሻጮች ኢትዮጵያ ውስጥ ያላችሁ በሙሉ። በተረፈ ደግሞ ገበር አለ። ገበር ሶስት አይነት ደረጃ ነው ያለው። ገበርም ደግሞ ስታዙ እኔ ስለ እናንተ ልንገራችሁ። ገበር ስትሏቸው ካኪው ገበር በሏቸው፣ ካኪው ዩኒፎርሙ ገበር ብላችሁ አሰሯቸው። 120 ብር ነው የሚሸጠው አንዱ ሜትር። ጠንካራ ነው፣ ጠንካራ ነው። የብዙ ጊዜ የሚቀመጥ ገበር ነው። አንድ ስስ ገበር አለ። ስስ ጥላቢስ ጥላቢስ እግዚኦ ማራና ክርስቶስ እንደ ነጠላ በሉት የሆነ ነገር ቢይዘው ሽምቀቅ ነው የሚለው። አምጥቼ ያሳያቸዋለሁ። እሱ ሳይሆን
እኔ በንዴት የቱርክ ምንጣፍ ምናምን ሲሉ በቃ እኔ ከቱርክ ኤክስፖርት ልጀምር እንዴ ከዚህ እያልኩኝ ሁሉ አስቤ ነበር ትላል። የምር ግን በማያጣላ ነገር እንደዚህ አይነት ነገሮች ሊያጣሏችሁ ይገባል ብዬ አላስብም። ከዚህ በፊት ብዙ ነገር አብራችሁ አሳልፋችሁ ሊሆን ይችላል። እንደዚህ social media ላይ ስትሆኑ ብቻ ትገናኛላችሁ በአንዳንድ ነገሮች እና ትልቅ ናቸው። ትልቅ ሰው ብቻ ሰዎች ከእናንተ ብዙ ነገር ይጠብቃሉ። ከዚህ በተጨማሪ ለደንበኞቻችሁም ደግሞ የሰውን የእንትና ስራ እንደዚህ ነው፣ የእንትና ስራ እንደዚህ ነው እያላችሁ ሳይሆን ሰውን እንትን የምትሉት የምትስቡት like የእናንተ የተሻለ መሆናችሁን በዋጋም ሊሆን ይችላል፣ በጥራት ሊሆን ይችላል ማሳየት ስትችሉ ነው። ነገር ግን ገና ለገናው እኔ እንትን ነኝና አንድ አይነት ቢዝነስ ላይ ነው ያለ ነውና ተብሎ ወደ ኢትዮጵያ በቃ ሀገራችን ላይ እንደሚደረገው በኩርኩም መባባሉ ተገቢ ነው ብዬ አላስብም። ከተቻለ አብራችሁ የምትሰሩበት መንገድ ቢፈጠር ብትሰሩ መልካም ነው፣ ደስ ይላል። ካልሆነ ግን social media ላይ እየወጣችሁ እንደዚህ አትዘላለፉ ለማለት ያክል ነው። እንግዲህ መልእክቴን ለማስተላለፍ ያክል ነው። እምቢ ካላችሁ ያው እኔም ከዚህ ወደዛ ምንጣፍ መላክ እጀምራለሁ ማለት ነው። የጅቡቲ፣ የቱርክ፣ የሳውዲ ስትሉ ነበር። አንደኛ የቱርክ ነው መሰለኝ ያላችሁት። ካልሆነ እንደዛ ነው የማደርገው። እኔ ጨርሻለሁ። አመሰግናለሁ። Bye.